ታህሳስ 16 ቀን 2014። የስምጥ ሸለቆ መጣጥፎች። ጤና ይስጥልን ውድ የቻናላችን አድማጭ ተመልካቾቻችን፣ በዛሬው የስምጥ ሸለቆ መጣጥፎች ዝግጅታችን ብሔራዊ አገልግሎት ቢታወጅስ በሚል ርዕስ ከአብዱራህማን አህመዲን የተዘጋጀ መጣጥፍ ይዘንላችሁ ቀርበናል። Subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ በአክብሮት እየጠየቅን ወደ መጣጥፉ እናልፋለን። ብሔራዊ አገልግሎት ቢታወጅስ? የዚህ ጽሑፍ ርዕስ ብዙዎችን ሊያስገርምም ሊያስደምምም ሊያደናግርም ምን ማለቱ ነው ሊያስብልም እንደሚችል መገመት ሊቅነትን የሚጠይቅ ጉዳይ ሆኖ አይታየኝም ይላል ጸሐፊው ጽሑፉን ሲጀምር። በመቀጠልም ምን ማለቴ እንደሆነ አብራራለሁ። ምን አይነት ሀገራዊ አገልግሎት የሚለውን ጥያቄ ከመመለሴ በፊት ግን ይህንን ጥያቄ እንዳነሳ ያደረጉኝን ምክንያቶች ለማስቀደም ወደድሁ ይላል ጸሐፊው። የኢትዮጵያ ሀገራችንን ዕድሜ ጠገብ ሰነዶች ስናገላብጥ በጎላ ቀለም ተከትቦ የምናገኘው ታሪክ የፍቅርና የመደመር ታሪክ አይደለም። የኢኮኖሚ መመንደግን የሚያሳይ ባለጠጋነትን የሚመሰክር አይደለም። በሳይንስና ቴክኖሎጂ መላቅን የሚያመላክትም አይደለም። ጉልሁና ዋነኛ ሆኖ እንደ ዘበት የሚዘከረው ታሪካችን መገዳደል፣ መጫረስ፣ አካል ማጉደል፣ መማረክ፣ መስለብ፣ ማሰር፣ መግረፍ ነው። ይህንን ታሪካችንን የመርዶ ታሪክ ይለዋል አንድ የታሪክ ምሁር የሆነ ወዳጅ። በተለምዶ አነጋገር ኢትዮጵያ የ3000 ዘመን ታሪክ አላት ይባላል። ይሄ ልክ ነው። ከዚያም በላይ ሊሆን ይችላል የኢትዮጵያ ሀገራችን ዕድሜ። ግን በዚህ ሁሉ የዘመናት ሂደት የጦርነት ነጋሪት ያልተጎሰመበት ወቅት፣ ያልተዋጋንበት ጊዜ አልነበር። መላ ሕይወቱን በሰላምና በእፎይታ ያሳለፈ ኢትዮጵያዊ ትውልድ ስለመኖሩ የታሪክ ድርሳናት አጉልተው አላሳዩንም። የታሪክ ሊቃውንትም አልነገሩንም። ምሁራን በትምህርት ቤት አላስተማሩንም። የሀገር ሽማግሌዎችም ሆኑ የጎሳ መሪዎች አይተርኩልንም። ወላጆቻችን የቀደምት መሪዎችን ጦረኛነትና ገዳይነት እንጂ ፍቅርና ልማታቸውን አላወጉም። ኢትዮጵያ ያልተነካ ሀብት ያላት የድንግል መሬት ባለቤት የሆነች ሀገር ናት የሚለውን አባባል ያለምንም ማንገራገርና ያለምንም ማቅማማት ለመቀበል የምገደደው ዕድሜ ልኩን ሲዋጋና ሲገዳደል የኖረ ሕዝብ ጫካ መንጥሮ ተራራ ንዶ የመስኖ መስመር ዘርግቶ መሬት አርሶና ቆፍሮ የሚያለማበት ጊዜ እንደማይኖረውና ጫካውንም ለሽፍትነት ወይም ለመደበቂያነት እንደሚፈልገው ስለምገነዘብ ነው። ሀገራችን ኢትዮጵያ ምድረ ቀደምት እንደመሆኗ ታላላቅና ታዋቂ ወደቦችና ከተሞች እንደነበሯት ይነገራል። ነገር ግን እነዚያ ከተሞችና ወደቦች፣ እነዚያ የዘመን አሻራ የታተመባቸው ቅርሶች ስማቸውን ብቻ ነው ታሪክ የመዘገባቸው። በእርስ በርስ ጦርነት ወድመዋል፣ አፈር ትቢያ ሆነዋል። ፍርስራሻቸው እንኳ የለም። የገንቢም የአፍራሽም ማንነት ተለይቶ አይታወቅም። አንዳንዱን ሲሰሙት ተረት ተረት ይመስላል። የኢትዮጵያ የንግድ እንቅስቃሴ ከጅማ እስከ ታጁራ፣ ከቦሳሶ እስከ አውሳ፣ ከመሃል አገር እስከ ምጽዋ፣ ከሸዋ እስከ ጅቡቲ ወዘተ እየተባለ በተረት መልክ ይጠቀሳል እንጂ የምርቱ አይነት፣ የሸቀጡ ብዛት፣ የሚሄድበት መዳረሻ ሀገርም ሆነ ወደ እኛ የመጣበት መነሻ አገር በውል አይታወቅም። ከዘመን ዘመን ያለው እድገትም ሆነ ውድቀት አይታወቅም። የሩቁን ዘመን ትተን ባለፉት 150 ዓመታት የነበረውን ታሪካችንን ብናይ ጥሩ ምናባዊ ስዕል የሚከስትልን ይመስለኛል። አፄ ቴዎድሮስ በጦርነት መሃል ተወልዶ አድጎና ጎልምሶ በጠመንጃና በጉልበት ዙፋን ላይ ወጣ። በዘመነ ስልጣኑ ይሄን አረሰ አመረተ ሳይባል ወደ ስልጣን በወጣበት ጠመንጃ ተወገደ። አጤ ዮሐንስ በጠመንጃ ወደ ንጉሠ ነገሥትነት ተሸጋገረ። መተማ ላይ አንገቱን የተቀላው ሁመራ ያለውን የሰሊጥ መሬት ሊጎበኝ ሄዶ አልነበረም። ባለተራው እምዬ ምኒልክ መጠነኛ የሚቆጠሩ ስራዎች መስራቱ እንደተጠበቀ ሆኖ ሽፍታ ሆኖ አድጎ ሽፍታና ወራሪ ሲያሳድድ ኖሮ አለፈ። ልጅ ኢያሱ፣ ንግሥት ዘውዲቱ፣ አፄ ኃይለ ሥላሴ ተከታተሉ። ደርግ ጠመንጃ ነክሶ ወደ 4 ኪሎ ቤተ መንግስት ገባ። በጦርነት ወረደ። ኢህአዴግ በክላሽንኮቭ ስልጣን ያዘ። በቄሮና በፋኖ እንዲሁም በኤጀቶ ጩኸት ተምዘግዝጎ ወረደ። አሁን ወዳለንበት ወቅት እንሻገር። ጦርነቱ አሁንም ቀጥሏል። አሁን ውጊያው በዲሞትፈር፣ በመሳሪያ፣ በክላሽንኮቭ ብቻ ሳይሆን በኮምፒውተር ጭምር ሆኗል። በጣት ምላጭ ከመሳብ ፌስቡክ ላይ በጣት መጠንቆል ይብሳል። በኢንተርኔት እየተዋጋን ነው። በማህበራዊ ሚዲያ በስድብና በነገር እየተሞሻለቅን ነው። ተማሪው የከተመው እዚያው ነው። ምሁሩ ምሽግ የያዘው እዚያው ነው። ፖለቲከኛው የሚተጋተገው እዚያው ነው። መንግስት ሀገር እየመራ ያለው በሚዲያ ወጣ ገባ እያለ ነው እንጂ 4 ኪሎ ቢሮ ውስጥ ተቀምጦ ብቻ አይደለም። በዚህ ወቅት የሁሉም ሰው ትኩረት ፖለቲካ ሆኗል። ኢኮኖሚው ተረስቷል። ግብርናው ተዘንግቷል። መሬቱ አረም ውጦታል። ኢንቨስትመንቱ ተሽመድምዶ ወድቋል። ምርትና ምርታማነት አፈር ድሜ ግጧል። ሁለት አሃዝ ወይም digit አደገ ሲባል የነበረው ኢኮኖሚያችን በምን ሁኔታ ላይ ነው ያለው? በስንትና ስንት የዲፕሎማሲ ውትወታ የመጡ የውጭ ሀገር ባለሀብቶች ምን ሁኔታ ላይ ነው ያሉት? በብዙ ቢሊዮን ብር የተገነቡ የኢንዱስትሪ መንደሮችና ፓርኮች ምን እየተሰራባቸው ነው? እነዚህ ጥያቄዎች በዋዛ ፈዛዛ፣ በሳቅ በፈገግታ የሚታለፉ ሆኖ አይታዩኝም። የዚህ ዘመን ኢትዮጵያውያን ፈተናዎች መሆናቸውም እርግጥ ነው። እናም እንደ ጥንት እንደ ጧቱ እንደ አያት ቅድመ አያቶቻችን ውጊያ ላይ ነን እንጂ ስራ ላይ አይደለንም። የተመረተውን እያጠፋን ነው እንጂ ምርት ላይ አይደለንም። የሆነ ሆኖ መፍትሄውስ ምንድን ነው? ጥሩ፣ ወደ መፍትሄው እናምራ። እንደኔ እንደኔ ከዋነኛ መፍትሄዎቹ አንዱ ወጣቶችን ወደ ስራ ለማሰማራት የሚያስችል ሀገራዊ ብሔራዊ አገልግሎት ማወጅ ነው። አራት ነጥብ። ዝርዝሩን እኒ ይላል ጸሐፊው። በመቀጠልም እና ምን ይደረግ? በተለያዩ ሀገሮች በእንደዚህ ያለው ወቅት ስልጣን ላይ ባሉ ኃይሎች የሚወሰዱ ፖለቲካዊ ውሳኔዎች አሉ። በእኛም ሀገር ተሞክሮ አለ። በ1966 ዓ.ም. አፄ ኃይለሥላሴን ከዙፋናቸው አውርዶ ስልጣን የጨበጠው ጊዜያዊ ወታደራዊ አስተዳደር ደርግ በከተሞችና በትምህርት ቤቶች የነበሩ ወታደር ወደ ካምፕ፣ ህዝባዊ መንግስት አሁን እያሉ ይቀውጡ የነበሩ ወጣት የለውጥ ኃይሎችን የተገላገለው እድገት በህብረት የእውቀትና የሥራ ዘመቻ የሚል አዋጅ አውጆ ወጣት ተማሪዎችንና ምሁራንን ወደ ገጠር በማሰማራት ነበር። ይህንን የደርግ ተግባር የሚተቹ በርካታ ሰዎች እንዳሉ አውቃለሁ። በበኩሌ የደርግ ዓላማ ቢገባኝም በዚያ ወቅት ወደ መላ ሀገሪቱ የዘመቱ መምህራንና ተማሪዎች ለደርግ ዓላማ መጠቀሚያ ከመሆን ባሻገር በርካታ ታሪካዊ በጎ ተግባራትን አከናውነዋል የሚል እምነት አለኝ። ለምሳሌ መሰረተ ትምህርት በማስተማር አርሶ አደሩን፣ ወዛደሩንና የከተማ ነዋሪውን ፊደል በማስቆጠር በጣት ከመፈረም አላቀውታል። ከመሰረተ ትምህርት ተነስተው እስከ PhD የዶክትሬት ዲግሪ ድረስ የደረሱ ሰዎች ነበሩ። ለዘመናት መሬት ላራሹ የሚል መፈክር እየተስተጋባ ትግል እየተደረገበትን ሀገራዊ አጀንዳ በመመለስ ረገድ ዘማች ተማሪዎች በገጠር የገበሬ ማህበራትን በማደራጀት እና በጥቂት ፊውዳሎች ተይዘው የነበሩ መሬቶችን በማከፋፈል በገዛ መሬቱ ላይ ለዘመናት ጭሰኛ የነበረው አርሶ አደር የመሬት ባለቤት እንዲሆን የተደረገው በዚያ ወቅት በዘመቱ ዘማች ተማሪዎች ነበር። አሁን ያለንበት ወቅት ከ1966ቱ አብዮት ጋር ተመሳሳይ ባህሪያት እንዳሉት አስባለሁ። ወቅቱ የለውጥ ወቅት ነው። ወቅቱ የጦርነት ወቅት ነው። በጦርነት ወቅት ደግሞ ሀገራዊ መመሰቃቀልና ማህበረሰባዊ መተረማመስ መፈጠሩ በብዙዎች ሀገሮች ታይቷል። በእኛም ሀገር ተመሳሳይ ሁኔታዎች እየተስተዋሉ ነው። በዚህ ወቅት በመላ ሀገሪቱ በገጠርም በከተማም 60 ሚሊዮን የሚሆኑ ወጣቶች እንደሚኖሩ ይገመታል። ከዚህ ውስጥ ግማሽ ያህሉ ተማሪዎች እንደሆኑና ጦርነት በሌለባቸው አካባቢ ያሉ ተማሪዎች በትምህርት ገበታ ላይ እንዳሉ ይታመናል። ቀሪዎቹ ስራ ፈላጊ ናቸው። ይህ ትኩስ ኃይል በስራ ላይ መሰማራት አለበት። ወያኔ በቀሰቀሰው ጦርነት ምክንያት ወደ ስራ መሰማራት ደግሞ የሚቻል አልሆነም። በዚያ ላይ በጦርነቱ ሂደት ብዙ ውድመት ደርሷል። ትምህርት ቤቶች፣ ሆስፒታሎች፣ የጤና ተቋማት፣ የመንግስት መስሪያ ቤቶች፣ ህንፃዎች፣ መንገዶች፣ ድልድዮች፣ የግለሰቦች ቤቶች ወዘተ ፈራርሰዋል። እነዚህ ሁሉ ወደ ነበሩበት ሊመለሱ ይገባል። ይህንን ለመመለስ ደግሞ በዘመቻ መልክ ካልተሰራ በአጭር ጊዜ ወደ ስራ መግባት አይቻልም። እንደኔ እንደኔ መንግስት በዚህ ወቅት መውሰድ ከሚገባው ፖለቲካዊ ውሳኔዎች ቀዳሚ መሆን ያለበት የወጣቶች ሀገራዊ ወይም ብሔራዊ አገልግሎትን ማወጅ ነው መሆን አለበት የሚል እምነት አለኝ። እዚህ ላይ እኔ እያልኩ ያለሁት ሀገራዊ አገልግሎት በደርግ ጊዜ ከነበረው ብሔራዊ የውትድርና አገልግሎት ሰፊ ልዩነት ያለው መሆኑን ልብ ይለዋል። የደርግ ዘመን ብሔራዊ የውትድርና አገልግሎት ስሙን እንደሚያመለክተው ወታደራዊ ስልጠና በመውሰድ ወደ ጦር ግንባር በመሄድ መዋጋት ነበር። እኔ አሁን ምክረ ሀሳብ እያቀረብኩበት ያለው ሀገራዊ አገልግሎት ግን መደበኛ ወታደራዊ አገልግሎትን ጨምሮ በሚከተሉት ተግባራት ላይ እንዲያተኩር የታለመ ነው። ይኸው በስልጠና ረገድ መጠነኛ ወታደራዊ ወይም ስፖርታዊ ስልጠና መውሰድ፣ ከፊሎቹ ሰልጣኞች ለተወሰነ ጊዜ ወታደራዊ አገልግሎት እንዲሰጡ ማድረግ፣ ከፊሎቹ በሌሎች ማህበራዊ አገልግሎቶች ተሰማርተው ነፃ የበጎ ፈቃድ አገልግሎት እንዲሰጡ ማድረግ፣ በዚህም በሀገሪቷና በሕዝቧ ታሪክ፣ ባህልና ማንነት ዙሪያ የግንዛቤ ማስጨበጫ ስልጠና መውሰድ፣ በዘማቾች መካከል የቋንቋና የባህል ልውውጥ መድረኮችን በመፍጠር ለአብሮነታችን የሚበጁ ግብረ ገባዊ እሴቶችን አንጥሮ ማውጣት፣ ስለ ዲሞክራሲና ስለ ሰብአዊ መብት እንዲሁም ስለ የሕግ የበላይነት መሰረታዊ የግንዛቤ ማስጨበጫ ስልጠናና ውይይት ማድረግ። እነዚህ ተግባራት ከተከናወኑ በኋላ ዘማች ተማሪዎችን አሰበጣጥሮ በቡድን በቡድን በመደልደል በክልል፣ በዞን፣ በወረዳና በቀበሌ በመመደብ ዘማቾች በየተመደቡበት የዘመቻ ጣቢያ ላሉ ማህበረሰቦች በመሰረተ ትምህርት፣ በጤና፣ በግብርና ወዘተ በስልጠና ያገኙትን ትምህርት ማስተማር፣ በየተመደቡበት የዘመቻ ጣቢያ ላሉ ማህበረሰቦች ነፃ የበጎ ፈቃድ አገልግሎት በመስጠት የፈራረሱ ትምህርት ቤቶችን፣ ሆስፒታሎችን፣ የጤና ተቋማትን፣ የመንግስት መስሪያ ቤቶች ህንፃዎችን፣ መንገዶችን፣ ድልድዮችን፣ የግለሰቦች የአቅመ ደካሞችን ቤቶች በመስራት የህዝብን አለኝታና የስራ ኃይል መሆናቸውን እንዲያሳዩ ማድረግ ያስፈልጋል። እግረ መንገዳቸውን የስራ ባህል በማዳበር በተገኘው አጋጣሚ ሁሉ ስለ ሰላምና አንድነት፣ ስለ ዲሞክራሲ፣ ስለ ህገ መንግስት፣ ስለ መብትና ግዴታ በማስተማር ህዝብን ማረጋጋት፣ ባህላዊ ማህበራዊ ፍትህ እንዲጎለብት ማገዝ፣ ከዚሁ ጋር በማያያዝ የሰላምና የእርቅ መድረኮችን በማደራጀት አገራዊ መግባባትን መፍጠር ዋነኛ ተግባር አድርጎ የመስራት ተልዕኮ መስጠት አስፈላጊ መሆኑ ይታየኛል። በዘመቻው ላይ እነማን ይሳተፉ የሚለው አከራካሪ ሊሆን እንደሚችል እገምታለሁ። እንደኔ እንደኔ አሁን ካለንበት ወቅታዊ ሁኔታ አኳያ የሀገራዊ ዘመቻው ተሳታፊዎች አካላዊ ብቃት ያላቸው፣ ዕድሜያቸው ከ18 እስከ 30 ዓመት ያሉ ዜጎች ቢሆኑ ይመረጣል የሚል ሀሳብ አለኝ። የቆይታ ጊዜውም ከ2 ዓመት ባይበልጥ ይመረጣል እላለሁ። ይሁን እንጂ እነዚህ ተግባራት በዚህ ወቅት ይጀመሩ እንጂ ለወደፊት ሕይወታችንም ጠቃሚ ስለሆኑ በሚመለከታቸው አካላት እና በዩኒቨርሲቲዎች አስፈላጊው ጥናት ተደርጎ ሕግና ስርዓት ተዘጋጅቶ ከሀገሪቱ ምጣኔ ሀብታዊ አቅም ጋር ተመጣጣኝ በሆነ መልኩ በቀጣይ ትውልዶች ተግባራዊ እንዲደረግ ማድረግ አስፈላጊ ነው የሚል እምነት አለኝ። ይህንን መሰሉ ሀገራዊ አገልግሎት አላስፈላጊ ማህበረሰባዊ ግጭትን ለመቋቋም፣ ማህበራዊ ትስስርን ለማጠናከርና የኢትዮጵያን ዘላቂ ልማትና የሕዝቡን ሰላምና ደህንነት ለማረጋገጥ ጉልህ አስተዋጽኦ ይኖረዋል የሚል ጽኑ እምነት አለኝ በማለት ጽሑፉን ይቋጫል ጸሐፊው አብዱራህማን አህመድ። ውድ አድማጭ ተመልካቾቻችን፣ የዛሬው የስምጥ ሸለቆ መጣጥፍ በዚሁ ይጠናቀቃል። የምናቀርባቸው ጊዜ የማይሽራቸው መጣጥፎችና የዜና ትንታኔዎች በዩቲዩብ ላይ እንደተጫኑ ወዲያውኑ እንዲደርሷችሁ subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ሪፍት ቫሊ ሚዲያን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ፣ እንዲሁም ይህ መልእክት ለብዙዎች ተደራሽ እንዲሆን like እና share በማድረግ እንድታግዙን የዘወትር ትብብራችሁን እንጠይቃለን። መልካም ጊዜ።